ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ የስፖርት ዘገባዎችን እነሆ። ሰላማዊት ደጀን ነኝ። የኢፌዴሪ ወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው የአዲስ አበባ ኢንተርናሽናል ስቴዲየም ግንባታን ጎበኙ። የስቴዲየሙን ግንባታ ለማፋጠን ከገንቢው ኩባንያ ጋር በቅርብ እንደሚሰሩ ሚኒስትሩ ገልጸዋል። ግንባታውም 25% ደርሷል ተብሏል። የወጣቶችና ስፖርት ሚኒስቴር ሕዝብ ግንኙነት ያደረሰንን መረጃ ደረሰ ያለው ያቀርበዋል።
አዲሱ የኢፌዴሪ ወጣቶችና ስፖርት ሚኒስቴር ሚኒስትር አቶ ርስቱ ይርዳው የአዲስ አበባን ኢንተርናሽናል ስታዲየም ግንባታን በስፍራው በመገኘት ትናንት ጎብኝተዋል። ከቀድሞ ሚኒስትር አቶ ሬድዋን ሁሴን ጋር በመሆን የጎበኙት አቶ ርስቱ ግንባታውን አስመልክቶ ከቻይናዊ ግንባታ ኩባንያ ማብራሪያ ተሰጥቷቸዋል። ሚኒስትሩ አቶ ርስቱ ይርዳውም በተደረገላቸው ገለጻ መደሰታቸውን ተናግረው በቅርበት አብረው እንደሚሰሩ ቃል ገብተዋል።
ግንባታው በተፋጠነ ሁኔታ እንዲሰራ ቀደም ሲል እንደተደረገው ሁሉ ሚኒስቴር መስሪያ ቤቱ እንደ ዋና ፕሮጀክት ወስዶ ይከታተለዋል።
የግንባታው አማካሪ ኤምኤች ኢንጂነሪንግ ድርጅት ዋና ተቆጣጣሪ መሐንዲስ አቶ መለስ ማሞም ግንባታው ያለበትን ሁኔታ ገልጸዋል።
አሁን ባለበት ደረጃ 25% በላይ እና ጥሩ አስተማማኝ ደረጃ ላይ ደርሷል። በዚሁም ኮንትራክተሩ የሀገር ውስጥና ከሀገር ውጭ ወይም ከቻይና የመጡ ባለሙያዎችን አሰማርቶ 1 ለ2 በሆነ እስከ 150 የሚደርሱ የቻይና ሰራተኞች ሲኖሩት እስከ 300 በላይ የሆኑ ኢትዮጵያውያኖች በአሁኑ ጊዜ አሉ። ይሄ ግን ቁጥር እየጨመረ የሚሄድ
ከግንባታው በርካታ ወጣት ኢትዮጵያውያን መሐንዲሶች የእውቀት ሽግግር እያገኙበት እንደሆነ ተቆጣጣሪ መሐንዲሱ ተናግረዋል።
በሁለተኛው ከተማ አቀፍ የመላ ድሬዳዋ የሴቶች ስፖርት ጨዋታ አስተዳደሩን የሚወክሉ ሴት ስፖርተኞች የሚመረጡበት ውድድር በድሬዳዋ ስቴዲየም ተጀመረ። በዚህ ውድድር ድሬዳዋን የሚወክሉ ስምንት የሴት ቡድን ለመለየት አስተዳደሩ ዘጠኝ ከተማ ቀበሌዎች የተውጣጡ 2040 ሴቶች የማጣሪያ ውድድራቸውን ያደርጋሉ። የድሬዳዋ ወጣቶችና ስፖርት ኮሚሽን ኮሚሽነር ተወካይ አቶ ቢቂላ ታደሰ የሴቶች ተሳትፎ ለማሳደግ ከዚህ በፊት ምንም አይነት ውድድር ላይ ላልተሳተፉና እድሉን ላላገኙ ሴቶች ጠቀሜታ ከፍተኛ እገዛ አለው ብለዋል። በመክፈቻ ስነ ስርዓት በእግር ኳስ በ04 ቀበሌ አሰሊሶ ክላስተርን 5-0 ሲረታ ቀበሌ 06 በቀበሌ 02 2-0 ተሸንፏል። በቮሊቦል ቀበሌ 04 እና 02 ተጋጣሚዎቻቸውን 2-0 በሆነ ተመሳሳይ ውጤት አሸንፏል። የሴቶች እኩል ተሳታፊነት ተጠቃሚነትን ለሀገራችን ስፖርት እድገት በሚል መሪ ቃል በድሬዳዋ ከተማ በስምንት የስፖርት አይነቶች ሁለተኛው የመላ ድሬዳዋ ሴቶች ጨዋታ እስከ ህዳር 10 ቀን ድረስ ይካሄዳል። ከውድድሩ የስፖርት አይነት መካከል እግር ኳስ፣ አትሌቲክስ፣ ቮሊቦል፣ ቼዝ፣ ጠረጴዛ ቴኒስ፣ ዳርትና ፓራሊምፒክ ይገኙበታል ሲል የድሬዳዋ ወጣቶችና ስፖርት ኮሚሽን ዘግቧል። ስፖርት ዘገባዎች ተጠናቀቁ። መልካም ምሽት።